በነሐሴ 15 1969 ዓ.ም. ሁለት አሜሪካ ሰራሽ F-5E ተዋጊ ጀቶች እና አንድ C-119 የጭነት አይሮፕላን የጅጅጋን ሰማይ ሰንጥቀው እያለፉ ነበር። ወቅቱ የኢትዮ ሶማሌ ጦርነት የተቀጣጠለበት ነበርና ሁሉም የካርጎ አይሮፕላኖች በረራ ሲያደርጉ በተዋጊ ጀት እንዲታጀቡ ተወስኗል። የመሪው ጀት አብራሪ የአየር ኃይል የዘጠነኛው ስኳድሮን አባል የሆነው መንግስቱ ካሳ ሲሆን፣ wingman ኑ ደግሞ እውቁ አብራሪ አሸናፊ ገብረ ጻዲቅ ሁለተኛዋን ጀት ያበር ነበር። በረራቸውን ቀጥለው ሐረር አካባቢ ሲደርሱ ከራዳር ማዘዣ ጣቢያ መልእክት ይደርሳቸዋል። መልእክቱም ሁለት የሶማሊያ ሚግ 21 ተዋጊ ጀቶች ከሀርጌሳ ተነስተው እነሱ ወደሚገኙበት አቅጣጫ እየበረሩ ስለሆነ ዝግጅት እንዲያደርጉና በፍጥነት intercept እንዲያደርጉት ነበር። ወዲያው ሁለቱ ፓይለቶች ምቹ የሆነ ከፍታን በመያዝ አካባቢያቸውን በንቃት መቃኘት ይጀምራሉ። Lead ፓይለቱ መንግስቱ ሁለት ሚግ 21 ጀቶችን በቀኝ በኩል ስላየ አቅጣጫውን ቀይሮ ወደ እነሱ ያመራል። አሸናፊ መንግስቱን ተከትሎ አቅጣጫውን ሲቀይር ከሌላኛው ሚግ ጋራ ይገጣጠማሉ። በጥይት ቢተኩስበትም ከፍጥነታቸው የተነሳ ተላለፉ። በመካከላቸው ያለው ርቀት ወደ 4 ኪሎ ሜትር ሲሆን አሸናፊ በክንፎቹ ተሸክሞት የነበረውን Sidewinder ሚሳኤል ተኮሰ። ሚሳኤሉ የጀቱን ሙቀት ተከትሎ አየር ላይ ለሁለት ገመሰው። በዚህ አይነት አሸናፊ በአንድ ሚሳኤል አንድ ጀት ማስቀረት ችሏል። ከ11 ቀናት በኋላ በነሐሴ 26 1969 አሸናፊ ገብረ ጻዲቅ ከሌላው የአየር ኃይል ጀግና ለገሰ ተፈራ ጋር በመሆን ጅጅጋ አካባቢ ተደብቆ ብዙ ጉዳት ያደርስ የነበረን የሶማሊያ 37 ሚሜ ጸረ አውሮፕላን መሳሪያ ፈልገው እንዲያወድሙ ግዳጅ ይሰጣቸዋል። በአካባቢው ከደረሱ በኋላ መሳሪያው ያለበትን ቦታ በመለየት ተኩስ ከፍተው ያወድሙታል። በዚህ መሃል ከራዳር ጣቢያ ሁለት ሚግ 21 ጀቶች እነሱ ወዳሉበት አቅጣጫ እየመጡ እንደሆነ ይነገራቸዋል። ሚጎቹ እየተጠጉ ሲመጡ ያሉበትን ቦታ በአይን ለመለየት ሁለቱ የኢትዮጵያ አብራሪዎች tactical turn እና cross turn በማድረግ ፍለጋቸውን ይጀምራሉ። በዚህ መሃል ለገሰ ተፈራ አንደኛውን ሚግ ስላገኘው በቀጥታ ወደዛው ያመራል። ሁለተኛውን ጀት አሸናፊ ሊያገኘው አልቻለም። ድንገት ከኋላው ሊሆን እንደሚችል የገመተው አሸናፊ ወዲያው ጀቱን ከፍ በማድረግ egg roll መስራት ይጀምራል። በዚህ ሁኔታ ሚሳኤል ቢተኮስበትም ሊመታው አይችልም። ዞሮ ሳይጨርስ የጠፋበትን ሚግ 21 ከበታቹ በኩል ሲበር ይመለከተዋል። አብራሪው የያዘው ቦታ እጅግ አደገኛ killing position ነበር። ምንም አማራጭ ያልነበረው አሸናፊ ባለ በሌለ ኃይሉ እልም ብሎ ወደ ሚጉ ይገሰግሳል። የሶማሌው ፓይለት የአሸናፊን አመጣጥ ስላየ ጀቱን ከፍ በማድረግ አመለጠ። ወዲያው ሁለቱ አብራሪዎች በመቀስ ቅርጽ መተላለፍ ይጀምራሉ። በተላለፉ ቁጥር አሸናፊ መትረየሱን ይተኩሳል። አንድ ጊዜ ተላለፉ፣ ሁለተኛ ተላለፉ፣ ለሶስተኛ ጊዜ ሲተላለፉ የሶማሌው ጀት በዛው እንደተገለበጠ ከመሬት ጋር ሄዶ ተላተመ። ሌላኛውን ሚግ ለገሰ በሚሳኤል መትቶ ጣለው። እነዚህ ሁለት ሚጎች በኢትዮጵያ አየር ላይ የበረሩ የመጨረሻዎቹ የሶማሊያ ጀቶች ናቸው። አሸናፊ የገጠሙት ሁለቱም ሁኔታዎች እጅግ አደገኛ ነበሩ። በሁለቱም ውጊያዎች ላይ የነበረበትን አደገኛ ሁኔታ በፍጥነት በመቀየር ሊጥሉት የነበሩትን የጠላት ጀቶች መጣል መቻሉ እጅግ አስገራሚ የበረራ ብቃቱን ይመሰክራል። ከጦርነቱ መገባደድ በኋላ አሸናፊ በጦር ሜዳ ለፈጸመው ጀብዱ በወቅቱ ከነበረው መንግስት የላቀ የጦር ሜዳ ጀብዱ ሜዳይን ሽልማት አግኝቷል። ከዚህ በኋላ እስከ 1983 ዓ.ም ድረስ በሰራዊት ውስጥ በሙያው ሲያገለግል ቆይቶ የመንግስት ለውጥ ከተደረገ በኋላ ያለምንም ፍርድ ለ10 ዓመታት ከታሰረ በኋላ በሙያው ምንም አይነት ስራ እንዳይሰራ ተከልክሎ ከብዙ መከራ በኋላ ወደ አሜሪካ ተሰዶ ለመኖር ተገዷል።